ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ?
ሁሉ መልካም፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሰላም እንደሚሆን ተስፋ አደርጋለሁ። እንደተለመደው ቪዲዮን ሲጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ወይም ደግሞ አሁን ላይ እየተሰማችሁን ያለው ነገር ሀሳብ አስተያየት እንድታስቀምጡልኝ በትህትና ጠይቃለሁ ማለት ነው። እንግዲህ ከሰሞኑ በጣም ብዙ ትርምሶችን ብዙ ጭቅጭቆችን እያስተናገድን እንገኛለን። ዛሬ ላይ አንዳንድ ቁም ነገሮችን ተናግሬ ማለፍ ስለፈለግኩኝ ነው ወደ እናንተ እየመጣሁትኝ። እንግዲህ አይታችኋል፣ ቡታጅራ ላይ ለምለም ባነሳችሁ ሀሳብ በጣም ብዙዎች የራሳቸውን የበኩላቸውን ነገር እየተናገሩ ይገኛሉ። እንዲሁም ብሎም ደግሞ commentator ኦች ማለት ነው። እንግዲህ አሁን ላይ አጀንዳው ተቀይሮ የምንፈልገው የምናስበው ወይም ደግሞ እንዲሆንልን የምንፈልገው ልንሰማ የምንፈልገው ነገር እያለ ሌላ አጀንዳ ሆኖብናል ማለት ነው። እሱም የፍቅርና የፉፉ ልጅ መውለድ አጀንዳ ሆኗል። ያው እንግዲህ አጀንዳ ሊሆንበት የቻለው ምክንያትም ፉፉ በማምጣቱ ነው። ይህንን ሀሳብ እውነት ለመናገር ቆይ ከለምለም ላስቀድምና ሁሉንም step by step ማለት ደረጃ በደረጃ እናገራለሁ ማለት ነው። ከለምለም ጀምሬ ስናገር ማንኛውም ሰው የራሱ ድክመት የራሱ ጥሩ ነገር አለው። እናንተ አሁን እኔን የምታደንቁበት መንገድ ይኖራል፣ ወይም ደግሞ የኔ ጉድለት ብላችሁ የምታስቡት ነገር ይኖራል። ማንም ሰው ሙሉ ሆኖ የተፈጠረ ሰው የለም። ይሄን ልታውቁ ነው የሚገባው። ሲቀጥል ምን የምነቅፍበት የምደግፍበትም ነገር አለ። እሱንም አብራራላችኋለሁ። ከዚህ በፊትም ተናግሬዋለሁ፣ ሰሞኑንም ጭምር ማለት ነው። ለምለምን የምደግፍበትን ምክንያት አውቃችሁ እንድትሄዱ ስለምፈልግ ነው። እያረገቻቸው ያሉት ነገሮች 50% ጥሩ ናቸው፣ 50% ጥሩ አይደሉም። ወይም ደግሞ እሷም አለችበት ከምታወራው ነገር ውስጥ እሷም አለችበት። ይህንን ነገር እንድታውቁ ፈልጋለሁኝ ማለት ነው። ምንድነው እሱም አለችበት የምላችሁ ነገር ውሸታም ውሸት እነሱ ብቻ አይደሉም፣ ሙሉ የቡታጅራ YouTuber ውሸታም ነው። ሙሉ ቡታጅራ ብቻ አይደለም፣ YouTuber አብዛኛው በየትኛውም ሀገራት ላይ ውሸታም ነው። ውሸታም እንዲሆን ያደረገው ደግሞ audience ነው። Audience ጥሩ ነገር ይዞ ሲመጣ ወይም ሰው ጥሩ ነገር ይዞ ሲመጣ አይፈልግም። ብዙ ጊዜ ካያችሁ እኛ የምንፈልገው የሚያተራምስ በቃ ሰው የሚያጨቃጭቅ ነገር ስለሆነ እነሱ ውሸታም እየሆኑ ይመጣሉ። ተዉ አንልም፣ ሀይ አንልም። ሁለተኛ ሌላው ነገር ደግሞ እነሱ ውሸታም ሊሆኑበት የቻሉበት ምክንያት የ audience ክብር ነው። Audience ለ audience ምንም አይነት ክብር የላቸውም አብዛኞቹ፣ ግልጽ ስንነጋገር ማለት ነው። ስለዚህ ውሸታሞች ናቸው ለምትዩ ነገር ለምለም አንቺም ውሸት አለብሽ። የዚህ ሁሉ ጥንስስ መሰረት አንቺም ስለሆንሽ ማለት ነው። በዛን ሰዓት no ይሄንን ነገር ይዛችሁ መሄድ አትችሉም ማለት ነበር። ሲቀጥል ደግሞ የተናገርሽው ነገር አሳማኝ አይደለም፣ ግን አጀንዳ ሊሆን ስለማንፈልግ በዚህ ጉዳይ ላይ ትኩረት ሰጥቼ እኔ መናገር አልፈልግም። እኔ አጀንዳዬ ወይም ደግሞ እኔ ማወቅ የምፈልገው ከኔ ስር ያሉ audience ኦችን ማወቅ የሚፈልጉት ነገር አንድና አንድ ስለሆነ ማለት ነው። ስለዚህ ውሸት ለተባለው ውሸት አንቺም ጋር አለ፣ ንጹህ አይደለሽም። ስለዚህ በዚህ ጉዳይ ላይ የማልፈልገው እንትኗ ነው ማለት ነው፣ የእሷ ድክመት ነው። ሌላው ደግሞ ስለ ሰው personally ህይወት፣ እኔ ስለ ሰው ህይወት የሰው ኃጢአት አልወስድም፣ ስለ ሰው አይመለከተኝም። ማለት ለምሳሌ እናንተ አሁን እኔ ሳምሪ እንዲህ አደረገች፣ ሳምሪ ሸርሙጣ፣ ሳምሪ እንደዚህ እንደዚህ ብትሉኝ እኔ ኃጢአት እናንተ ናችሁ የምትወስዱት። ሰው ደግሞ በቪዲዮ ሲሰራ ስላየ ነው ይሄ ቃል ሊሰጠው አይገባም። ይሄ ልሰጥ የቻለችበትም የራሷ ምክንያት የራሷ የምታውቀው ነገር እኮ ይኖራል። በነገራችን ላይ ሰው ሳያውቅ ዝም ብሎ ተነስቶ አያወራም። የሆነ ነገር ልታውቁ ትችላላችሁ፣ ግን ደግሞ መምከር መናገር በዚህ ልክ በዚህ መንገድ አይደለም። በቃ እኔ በቃ ከእሷ የሚመቸኝ ነገር ወጣቱን የስደት እህቶችን የምታወጣበት በቃ እንዲነቁ የምታረግበት መስመር በጣም ይመቸኝ። ንቅናቄው አይታችሁታል። ብዙ ሰዎች ብዙ እህቶቻችን ላይ ለውጥ እያመጣ ነው። ዝም ብለው የሚያለቅሱት ገባችሁ ወይ ደግሞ ዝም ብለው ብር የሚሰጡት እነዚህ ነገሮችን እየነቁ ወደ ራሳቸው እንዲመለሱ አድርጋለች። ካያችሁ በየ comment ኡ ሁላ ችግር አለበት ተብሎ ያልተባለ ቤት ሁላ በቃ ለኛ ክብር ለኛ ለስደት እህቶች ነው። ትክክል። በቃ ይሄ ነው ንቅናቄ መፍጠር ማለት ይሄ ነው። ግን አንድ ሰው ጥሩ ነገር አለው ብለን ጉድለቱን መሸሽ አንችልም። የለምለም ጉድለት ነገርኳችሁ። የአንድን ሰው ማንነት በመዘርገፍ ወይ ደግሞ የአንድ ሰው ምንም ስም አልጠራችም በእርግጥ እዚህ ጋር ማለት ነው። በተናገረችው ንግግር እኔ ነኝ የሚያስብል ስራ የሚሰሩ አሉ። ያ ስህተት ነው። እኔ ስሜን እስካልጠራች ድረስ እንዲህ ታደርጊያለሽ፣ እንዲህ ታደርጊያለሽ፣ እንዲህ ታደርጊያለሽ ብባል መልስ አልሰጥም። እውነት ንገሪኝ ካላችሁ ማለት ነው። ሳምሪ ብላ ስሜን የጠራች ቀን የዛን ጊዜ እኔ መልስ ልጅ እመጣለሁ።
መልሴን ይዤ ስመጣ ግን እውነተኛና ትክክለኛውን ነገር እስከ እሷ መረጃ ጭምር ነው ይዤ የምመጣው። ገባችሁ? እንጂ ዝም ብዬ ወይ ባሽሙር በሆነ ነገር አልናገርም። ገባችሁ? ብዙ ሰው ትኩረት አሁን ለምሳሌ ሀይሜ ላይ ትኩረት እንዲያደርግ ያደረገው ብዙ ሰው የእሷ መልስ መስጠት ነው፣ የእሷ story ላይ መለጠፍ ነው። ስህተት ነው። ገባችሁ? ሰው እኮ ዝም ብሎ ያወራል። ሰው እኮ ለማጣላት ሲሆን የማያደርገው የማይቆፍረው ጉድጓድ የለም። ስለዚህ ስሜ እስከሚጠራ እጠብቃለሁ እንጂ የሆነ ባሽሙርም ይሁን በምንም ይሁን አልናገርም፣ ማንኛውንም ሰው ማለት ነው። ያ ነው ሰው ትኩረት እንዲስብ እንጂ ለምለም በተናገረችው ነገር ሁሉንም ሲጠሩ ነበረ። ሩታ ሲሉ ነበር፣ ሄሉ ሲሉ ነበረ፣ ሀይሚ ሲሉ ነበረ። ከነዚህ መካከል ግን ሁለቱ መልስ አልሰጡም። ሀይሚ መልስ ሰጠች። በዛን ጊዜ ሰው ወደ እሷ ደመደመ ማለት ነው እንጂ ንግግሯ ጥሩ ነው እያልኩ ሳይሆን የለምለም ስም እስካልጠራች ድረስ እኔ ነኝ ብሎ መመጣት የለበትም ነው የሀይሚ ስህተት ማለት ነው። እና ሲቀጥል ደግሞ እኔ የሰው ኃጢአት አልወስድ፣ ማንም ምንም ያልክ ምን አገባኝ። ግን ደግሞ እህቶቻችንን የማንቃት ስራ ይጠበቅብናል። ብዙ ነገር አለ ገና ብዙ ጉድ አለ ማለት ነው። Like፣ share፣ subscribe አትርሱ። በመሀል ላስታውሳችሁ ብዬ ነው። ይቺ mic እንዴት ነው እየገረመቻችሁ ነው ቤተሰብ? እዚህ ጋር ባረጋት። በነገራችን ላይ እንደዚህ የምትጣበቅ ናት፣ እንደዚህ የምትጣበቅ ናት። ግን ችግሩ መጣበቁ ሳይሆን ድምፅ በጣም ይገባል ወይ በትክክል ይደርሳል ወይ ድምጻችሁ የሚለው ነገር ስለሚያሳስበኝ ነው እንጂ እንደዚህ ባረጋት ይኸው ፕሮቶኮሏን የጠበቀች mic ናት። እንዴ famous ኦቹ ራሱ እኮ ስልክ ነው የሚጠቀሙት። ግን ከስልክ ይሄ እንደዚህ አሪፍ ነው። ግን ችግሩ ምንድን ነው? አንዳንዴ ወይ ጥራት ይጎለዋል ወይ ድምፁ አይኖርም። አሁን እኔ ለፍልፌ ለፍልፌ ድምፅ አይኖረውም ወይ ከኋላ እንደፈረደብኝ አስገባለሁ ድምፄ ማለት ነው። ግን ሊኖረው ይችላል አላውቅም፣ እንደ እድል ማለት ነው። ሌላው እንግዲህ የዋናው አጀንዳችን እና ከፉፉም ከሂክማ ከነላም ማድሪሹ ከለምለም ከሁላችሁም እኛ የምንፈልገው ነገር መልስ ስጡን። በዚህ ሳምንት መልስ ስጡን። በቃ የፈለግነው ሌላ፣ እየተደረገ ያለው ነገር ሌላ። እኛ የፍቅር ልጅ መኖር የፉፉ ልጅ ኖሯቸው አልኖራቸው የሚያንጫጫን ነገር አይደለም። አንድና አንድ ጥያቄያችን የጠፋ ሰው የመፈለግ ስራ ነው። ፍቅር የት ናት? ቻናሏ የት ነው ነው በቃ የህዝብ ጥያቄ። እኔ አውቃለሁ፣ በነገራችን ላይ እኔ አውቃለሁ ሁሉንም ነገር፣ ግን ደግሞ የህዝብ ጥያቄ መልሱ፣ በቃ መልሱ። ህዝብ አታስጨንቁ፣ መልሱ። የእውነቴን ነው የምነግራችሁ፣ የህዝብን ጥያቄ መልሱ። ህዝብ ወዶ ማለት እኔ አሁን ዩቲዩብ ላይ ሲሰሩ በድራማ በማንም ሰው ተጨንቄም ለማንም ሰው አልቅሼም ለማንም ሰው አዝኜ አላውቅም። ስለ ድራማ ምን ሀ ሲባል እያንዳንዱ YouTuber ስትመጣ የምትሰራውን ድራማ በደንብ ነው የማውቀው። ሰው አያውቅም አትበሉ። እኛ YouTuber ኦች ማለት ነው እንዲህ ጉድጓድ ምሰን ነው የምንገባው፣ እውነት ለመናገር ማለት ሁሉንም እየሸፈንን እየተውን ነው። እነሱ ውሸታም ሆኖ እኛንም ውሸታም ስለሚያደርጉ ዝም ማለት ስላለብን ነው በነገራችን ላይ እንጂ የማናውቀው ነገር የለም። እነሱ የሚሰሩትን ያክል እኛም ጉድጓድ እንምሳለን። ያኔ ጉድጓድ እንምሳለን ስላችሁ ለማግኘት የሚያደርጉት ነገር ምንድን ነው የሚለውን ነገር ለማግኘት ማለት ነው። ግን ሰምተን ዝም እንላለን። ለምን እነሱ የሚስሩ እኛ የምንስራ ነው target ኡ። የማያውቅ ህዝብ ደግሞ መሀል ይጨነቃል። ስለዚህ ይሄ ነገር በቃ ጥያቄ ነው፣ የህዝብ ጥያቄ ስለሆነ መልሱ። ሌላ አጀንዳ አትፍጠሩ። ይህ አጀንዳ የሚያስፈጥር አይደለም። የሚወዳት በቃ የሚወዳት ይደግፋታል። ፍቅርዬ ደግሞ አንድ አንድ አስረግጬ ስነግራችሁ ልጅ በመውለዷ ይሄ ሲነገር ተሰምታ ተሸማቃ አይደለም የቀረችው። Mention እያረጋችኋት ነው። የታይታው ነው mention የምታረጓት? እኔ ወድጄ አልስቅም። በነገራችን ላይ እኔ እንደ ጨጓራ እያደረ ነው የምስቀው። ፍቅርዬ እኮ already እናንተ mention የምታደርጉትን እኮ እያየች አይደለም guys፣ ይሄን ታውቃላችሁ። የሚያየው ሌላ ሰው ነው። እናንተ የምታደርጉትን ነይ ብላችሁ ብጮሁ ምን ብትሉ፣ አዎ፣ ግን በሌላ ስልክ ታየዋለች ለካ። በራሱ account ባታያችሁ ጩሁ ጩሁ፣ አዎ ትክክል ጩሁ። ግን ፍቅርዬ ልጅ ያለኝ ብላ ተሸማቃ እንዳልቀረች እንዳልፈራች እኔ እነግራችኋለሁ ማለት ነው። በፍጹም ይሄ ሌላ አጀንዳ ነው። እኛ ሌላ አጀንዳ አንፈልግም። በቃ ፍቅርዬ ትምጣ፣ እውነት እውነቷን ነጭ ነጯን። ሲቀጥል ደግሞ በ account ቷ ትምጣ። በዚህ አጋጣሚ ማስተላለፍ የምፈልገው ነገር ቢኖር ይህ account ልትገዙ ያሰባችሁ ካላችሁ ምሳሌ ነው የምነግራችሁ። ይሄንን account ካሜራም ጋር አማናም ጋር ማንም ጋር ይሁን ማንም ጋር ይሁን፣ እኔ አሁን ይሄ ነው አልላችሁ፣ ማንም ጋር ይሁን ይሄን account ገዝታችሁ ልትጠቀሙ ያሰባችሁ ብራችሁን ያዙ፣ ሰብስቦ አትጠቀሙበት። ፍቅር ካልመጣች በራሱ account፣ ፍቅር ካልሰራችበት በዚህ account ማንም አይሰራበትም፣ አይጠቀምበትም። ይህንን እወቁ። በቃ አራት ነጥብ ማለት እናንተ ብቻ አይደላችሁም ብልጥ። በነገራችን ላይ ሰው ገንዘቡን አውጥቶ ለሚገዛው ለሚያደርገው ነገር ለምን ማለት ለምን አልልም፣ ግን ደግሞ በቃ ይሄንን ቻናል የሚገዛው አካል ቢሸጥ ነው እያልኳቸው ያለሁት። ይህንን ቻናል የሚገዛ አካል የፍቅርዬንም የእህቶቿንም የፉፉንም የሁላችንም ድካም ያውቃል። የማያውቅ ሰው አይገዛም አይደል? ስለዚህ ያሰባችሁ ካላችሁ account ኡን የያዝከውም ሰው ልትሸጥ ካሰብክ አይጠቅምም። አዎ አይጠቅምም፣ አይጠቅምም። እውነቴን ነው የምነግራችሁ። ለማንኛውም ቤተሰብ ሲቀጥል ደግሞ እኔ ፉፉም ጋር ሂክማም ጋር ገብቼ በጻፍኩት comment የምትንጫጩ አላችሁ። በትልቁ account ጽፌ ያለው by the way በዚህ ብዙም አልዞርበትም፣ በትንሹ account ኤ ማለት ነው የማልዞረው። በአንድ ስልክ እስከምጠቀም ድረስ account ቀይሬ እዛ ጋ ምናሉ ብዬ አስር ያልጽፍም። እኔ የስራ ስራ አለብኝ፣ እኔ ሸቃሊት ነኝ። ግን በገባሁበት ባጋጠመኝ account ስለምጽፍ በዛኛው account ጽፌ የተንጫጫችሁ አላችሁ። አትንጫጩ። አንድ ሰው ቪዲዮ የሚሰራው ስለ ቪዲዮ ሀሳብ ሊሰጠው ነው። ፉፉም አጥፍቷል፣ ሂክማም አጥፍታለች፣ ነግሬያቸዋለሁ። እና ፉፉ ስለማደንቀው ማለባበስ ነበረብኝ። መዋሸት ማለት ያንን ነገር አለባብሼ ማለት ነበረብኝ። እናንተ ምንድን ነው እናንተ እኮ ይሉኝታ ይዟችሁ ነው በነገራችን ላይ ማለት ነው። እውነቱና ሀቁ ታውቁታላችሁ። ፉፉዬ ሌላ አጀንዳ መስጠት አልነበረበትም ለሰው፣ ለዚህ ህዝብ ሌላ አጀንዳ መስጠት አልነበረበትም። የኛ ጥያቄ ይሄ ነገር የሚነገረው በዚህ ሰዓት አልነበረም ነው። አሳሳቢው ጉዳይ መቅደም ነበረበት ነው። የህዝብ ጥያቄ ይህ አይደለም ነው የኔ ክርክር፣ የኔ ጭቅጭቅ። ገባችሁ? ዛሬም ነገም እንጠብቅሃለን ፉፉ፣ በዚህ ነገር አሁንም ምላሽ እንድትሰጥ ማለት ነው። ራስህንም ነፃ ለማድረግ ሰዎችም በአንተ ኃጢአት እንዳይገቡ ማለት ነው። ሰው የሰማውን ነገር ነው ወይም ደግሞ በአይኑ ያየውን ነገር ነው የሚያምነው። ሲቀጥል ደግሞ የማናይሽ መሰልሽ እንድታዩት ነው የምጽፈው፣ እንድታዩት private አይደለም። የአንድ ሰው community comment ክፍት እስከሆነ ድረስ ጽፉ private አይደለም። እኔ ደግሞ ተራ አንዳንድ ተራ ሰዎች ታዩታላችሁ አታዩትም ብዬ እናንተን ሸሽቼ ምናምን አይደለም ጽፈው። ተራ ናችሁ እናንተ ለኔ ተራ ታውቃላችሁ፣ ተራ ሰዎች ናችሁ። እኔ የሚወደኝ የሆነ በዛ ነገር ትኩረት እንድስብ የሆነ ነገር እንዳደረገ የሚፈልግ ሰው ካለ ፊት ለፊት መጥቶ ይጋፈጠኛል። ፊት ለፊት በቃ even እኔ በጣም ብዙ ሰው ነው እኮ በውስጥ የሚያወራኝ፣ በጣም ብዙ ሰው። ለምን ሳምሪ ይሄኛው ነገር እኔን የሚመልሱኝም ሆነ እኔን የሚያበረታቱኝ በጣም ብዙ ብዙ እህቶች አሉ። ብዙ ማለት ነው የምንወያይ እንደ እህትማማች የምንወያይ የምንነጋገር ብዙ እህቶች አሉ። ገባችሁ? ይሄን በመናገሬ ስህተት ነው ያለኝ እስካሁን ድረስ አንድም የለም። ግን አለቅላቂዎች አላችሁ comment ላይ እየመጣችሁ እኔ በምሰራው ቲክቶክ ላይ እኔ በማረገው ምናምን የሰው ፎቶ ስላዘላችሁ ትወዳላችሁ ሰው ማለት አይደለም። በነገራችሁ ፎቶ ማዘል ሳይሆን ሰውየውን በልባችሁ ያዙት፣ በልባችሁ የእሱ መለወጥ እሹለት እንጂ ፎቶን ተሸክማችሁ እየሄዳችሁ መርዝ በየቦታው መርጨት ምንም ለሱ ፍቅር መግለጽ አይደለም። የሚወደው ሰው ዝምታን ይመርጣል። እውነት ለመናገር ማለት ታዝቦ ዝም ይላል። ታዝቦ ዝም ይላል። እንደዚህ አይንጣጣም። እንደ ተልባ ማለት ነው። እንደ ተልባ አትንጣጡ። እኔ መናገር ያለብኝን መወሰን ማለት እንዴት መራመድ እንዳለብኝ አውቃለሁ ለራሴ ማለት ነው። በነገራችን ላይ ተናጋሪ ሰው አይደለሁም እኔ። ከተናገርኩ ግን በጣም ነው የምጎዳችሁ። ማለት በስድብ ምናምን አላምንም እኔ እንደናንተ አፌን በመክፈት የሆነ መርዝ ነገር በመርጨት አላምንም። ግን የሚመስለኝን ነገር እነግራችኋለሁ። እየመረራችሁ የምትውጡትን ነገር እነግራችኋለሁ። ስለዚህ እኔ ፉፉ በሰራው ቪዲዮ እና ሂክማ በሰራችሁ ቪዲዮ መቃወሜን እንዲህ የሚያንተከትካችሁ ካላችሁ ተንተክተኩ። ዛሬም ነገም even ፍቅርዬ መታ የምትሰራው ቪዲዮ ስህተት ካለው እናገራታለሁ። ከመጀመሪያው ጀምሮ እኔን የሚያቀኝ ይሄንን አይናገርም ወይም አይከራከርም ከኔ ጋር። ምናልባት ዛሬ ትናንት ያወቃችሁኝ ከሆናችሁ ልትከራከሩ ትችላላችሁ። እኔ ቲክቶክ ላይ group ነጥዬ መሳተፍ አልሳተፍም ነበር ድሮ። ሲጀመር ቲክቶክ አላውቅም ማለት ቲክቶክ እንዳለን እንጂ የማውቀው ቲክቶክ ላይ ትኩረት ያልነበረም። አሁን ላይ ነው ትኩረት ያደረኩት። 3 ወር 4 ወር ነው የሚሆነው ቲክቶክ ላይ ትኩረት እንደዚህ ስራዬ ብዬ። የወሬ መንደር ስለሆነ ብዙ አይመቸኝም። ትኩረት ዩቲዩብ ላይ ነው። ዩቲዩብ ላይ ሲሆን ደግሞ መናገር ያለብኝን ማድረግ ያለብኝን መስራት ያለብኝን እየሰራው ነው እዚህ ጋ የደረስኩት። እውነት ስናገር የሚመረው ካለ ደግሞ እየመረረው የዋጠው፣ ምንም ማድረግ አልችልም። በጣም ቪዲዮ አረዘምኩባችሁ ቤተሰቦች፣ በጣም ነው የምወዳችሁ። Like፣ share፣ subscribe አድርጉ። ጥያቄያችን ይመለስ። አሁንም ቢሆን ሌሎች ሁላችሁም ፉፉ፣ ሂክማ፣ ማንን ነላ እንዲሁም ደግሞ ለምለም በምትናገረው የምጮሁ ሁሉ ጥያቄያችንን መልሱ። ቡታጅራ ላይ ቁጭ ብላችሁ የምትንጫጩ ፍቅር የት ናት የሚለውን ነገር መልሱ። ለምለምን ጭምር ማለት ነው። ለምለምም ተናገርሽ አንድ ሳምንት ጠብቁ ብለሽናል። እንጠብቃለን። አንድ ሳምንት በጣም ቀላል ቆጥረናል። ከዚህ ወዲህ ያለውን 5 ቀን እንጠብቃለን። ከዛ በኋላ ግን መጮኻችንን አናቆምም። እውነትን ይዘን አፍነን መቀመጥ አንችልም። በነገራችን ላይ ለምለም ብቻ አይደለችም ስለ ማንኛውም ሰው መረጃ የምታውቀው። ከፈለግን ምንም ነገር ማምጣት እንችላለን። ልክ እሷ እዛ ሀገር ላይ ቁጭ ብላ እንደምታውቀው ሁሉ መረጃ ሌላም ሰው አይጠፋም የሚነግራችሁ ምንም ነገር ማለት ነው። ብዙዎች በፍርሃት ስለይዘው ስለነበረ ነው እስካሁንም ለምለም ሌላም ሰው ይሁን እውነቱን እስኪያፈርጠው እየጠበቀ እንጂ ልክ እንደ ለምለም እኩል በኩል ሁሉንም ነገር የሚያውቅ ሰው ሞልቷል። ብዙ ሰው አለ። ምክንያቱም እናንተ በአንድ አካባቢ ተወልዳችሁ ስለ እኔ አንድ ሰው ብትጠይቁት አያውቅም ማለት አይቻልም። አስተዳደጌን፣ የቤተሰቤን ስም፣ ቤቴን ምናምን መናገር አያቅተውም ከኔ ጋር ያደገ ሰው። ስለዚህ የአንድ አካባቢ ሰው ሆናችሁ ደግሞ ሚስጥር የሚባል ነገር አይኖርም። ስለዚህ በጊዜ በሰዓቱ እውነቱን አሳውቁ። በጣም ነው የምወዳችሁ። Like፣ share፣ subscribe አድርጉ። ካልተሰማ ግን በጣም ነው የማዝነው ይሄን ሁሉ ለፍልፌ ማለት ነው።